Hey guys፣ እንዴት ናችሁ? እንኳን ወደ GT Clicks Academy በሰላም መጣችሁ። ስሜ ገመችስ ይባላል። ዛሬ የምናየው እንዴት አድርገን በ Excel ተመልኋችን ላይ የ if function እንዴት መጠቀም እንደምንችል ነው። በጥሞና ይከታተሉ። የ if function በጣም ታዋቂ ከሚባሉ የ Excel function ኖች መካከል አንዱ ሲሆን ጠቀሜታውም በአንድ ሴል ውስጥ ያለን እሴት በሌላ ሴል ውስጥ ካለ እሴት ጋር አወዳድሮ ውጤት የሚሰጠን፣ ለምሳሌ ሀሰት ወይም እውነት እንዲል የምንፈልግ ከሆነ እውነት ወይም ሀሰት የሚለን፣ ወይ ደግሞ አንድ ሁለት ቁጥሮችን አወዳድሮ ግብ መጥቷል ወይስ አልመታም ስንል ግብ መጥቷል ወይ ደግሞ ግብ አልመታም ብሎ የሚነግረን የ Excel function ነው። በጣም ጠቃሚ፣ በጣም ታዋቂ፣ every መስሪያ ቤት፣ every ትምህርት ቤት or ተማሪ፣ ማንም Excel የሚጠቀም ሰው ማወቅ ያለበት function ነው። So ለምሳሌ እዚህ ጋር ሂንሴን ኢንሹራንስ ብዬ በወር የሽያጭ ብዛት ግብ 2500 አስቀምጫለሁ። እዚህ ጋር ደግሞ የወር አምድ አለ ከመስከረም እስከ ነሐሴ። ወይዘሮ ኩሩ ደግሞ የሸጠችው የኢንሹራንስ የፖሊሲ ብዛት በእያንዳንዱ ወር ተመዝግቦ ቁጭ ብሏል። እዚህ ጋር ደግሞ ሁኔታ አለ። የሁኔታ አምድ ውስጥ ምንድነው የምንጽፈው? ግብ መጥቷል ወይስ አልመታም የሚለውን ነው የምናየው ማለት ነው። So እኛ አሁን ለምሳሌ በጣም ብዙ እንደዚህ ረድፍ ቢኖረን፣ መስከረም፣ ጥቅምት፣ ህዳር የብዙ አመት ከሆነ ለምሳሌ ያን ሁሉ ቁጭ ብለን መጻፍ ስለማንችል Excel በራሱ ግብ መጥቷል፣ ግብ አልመታም፣ ግብ መጥቷል፣ ግብ አልመታም እያለ እንዲነግረን ነው የምንፈልገው፣ time save ለማድረግ ማለት ነው። So formula ነገር ነው ማለት ነው። ለምሳሌ አሁን የመስከረምን እንስራ። So የ if function ን ለመጠቀም ስንፈልግ መጀመሪያ በ equal sign ነው የምንጀምረው። ከዛ if ብለን እንጽፋለን። Okay፣ የኔ keyboard አማርኛ ስለሆነ ወደ እንግሊዝኛ ልቀይረው። If ለማለት ያው ኮዱን በእንግሊዝኛ ነው መጻፍ የምንችለው። If አልኩኝ። ከዛ ልክ if ስል አራት ፎርሙላ ያቀርብልኛል Excel ማለት ነው። የትኛውን የፈለጋችሁት የሚለው ማለት just እየረዳኝ ነው። So እኔ already የምፈልገውን ጽፌያለሁ። If ብዬ ልክ bracket ስከፍት okay የምትፈልገው አሁን ገብቶኛል ብሎ ፎርሙላውን ሰጠኝ ማለት ነው እዚህ ጋር ከስር። So መጀመሪያ ምን ጻፉ ነው የሚለው ከ bracket በኋላ? Logical test። የእኛ logical test ምንድን ነው? እዚህ ጋር አሁን ለምሳሌ መስከረም ወር ላይ የተጻፈው ከግባችን አልፈዋል ወይስ አላለፈም፣ ወይ ግብ መጥቷል ወይስ አልመታም የሚለው ስለሆነ መስከረም ወር ላይ የተጻፈውን click እናደርግበታለን። ከዛ ይበልጣል ግባችንን ማለት ነው። ከዛ comma እናደርጋለን። ከዛ በኋላ ምንድን ነው ጻፉ የሚለን እዚህ በፎርሙላችን መሰረት? Value if true ነው አይደል የሚለው? So value if true፣ እውነት ከሆነ 2900 ከ2500 የሚያንስ ወይ ደግሞ I mean የሚበልጥ ከሆነ ምን ልበላችሁ ነው ያለው። ማለትም እውነት ከሆነ ማለት ነው ግብ መጥቷል ይበለን። So quotation ን ከፍትና ግብ መጥቷል ለማለት ደግሞ ያው keyboard ኣችንን ወደ አማርኛ መቀየር አለብን እዚህ ጋር። So ግብ መጥቷል ብለን እንጽፋለን። ከዛ quotation እንዘጋለን ማለት ነው። Quotation ከዘጋን በኋላ according to the formula comma፣ okay፣ ነጠላ ሰረዝ ደግሞ ስለማይቀበል እንደ ኮድ እንደገና ወደ እንግሊዝኛ መመለስ አለብኝ keyboard ን። ከዛ እዚህ ጋር comma ላለው፣ ከዛ ነጠላ እንደገና quotation ከፍታለሁ። ምክንያቱም value if false ጻፉ ይላል። አሁን ደግሞ አይደለ ውሸት ከሆነ ደግሞ ምን ልበላችሁ ነው። So ደግሞ እዚህ ጋር ምን እንላለን? Just ግብ አልመታም ከሚለን just dash አድርጎ ይለፈው፣ ያው ለእይታ ግልጽ እንዲሆን ማለት ነው። ገና አንብበን ከምንረዳ እንደዚህ dash dash ያደረገውን ግብ እንዳልመታ አድርገን እንቆጥራለን ማለት ነው። So ከዛ በኋላ ምን ይላል? Value if false ከጻፋችሁ በኋላ በ bracket ዝጉት ይላል። So bracket እንዘጋለን ማለት ነው እዚህ ጋር። ከዛ enter ስንለው 2900 እውነትም ከ2500 ስለሚበልጥ ግብ መጥቷል ማለት ነው። ያው ግብ መጥቷል ብሎ ጻፈልን። So ምንድን ነው የምናደርገው በዚህ ጊዜ? ጥቅምት፣ ህዳር፣ ታህሳስ እያልን እያንዳንዱን እንደዚህ function ኑን formula ከምንጽፍ ዝም ብለን እዚህ ጋር ጠቆር ያለችውን ነጥብ ጎተት ብናደርጋት ለ12ቱም ይሰራልናል ማለት ነው። ግን እዚህ ጋር ለምሳሌ ጥር ላይ 789 ኩሩ የሸጠችው፣ so 2500 ሳይደርስ እንዴት ነው፣ ለምንድን ነው እዚህ ጋር ግብ መጥቷል የሚለን? The reason is እዚህ ጋር አሁን click ለምሳሌ 789 ጋር double click ብታደርጉ ግብ መጥቷል ላይ ያወዳደረው ከዜሮ ጋር ነው።
አያችሁ አይደል? ከ2500 ጋር ማወዳደር ሲገባው ከዜሮ ጋር ነው ያወዳደረው። So ምንድነው ማድረግ ያለብን? መወዳደር የነበረበት እኮ ከ2500 ጋር ነው አይደለ? So freeze ማድረግ አለብን ማለት ነው ይሄኛውን part። ምክንያቱም ልክ ስናወርደው በዚህ በኩል ማወረደው ማለት ነው በራሱ። So እኛ ማውረድ የምንፈልገው የሁኔታን column ነው። የግቡን ግን ማውረድ አንፈልግም። So እዛ stuck እንዲያደርግ ነው የምንፈልገው። Stuck እንዲያደርግ እዛ ደርቆ እንዲቀር ምንድነው ማድረግ ያለብን? ወደ ላይ እንሄድና ይሄ ያለበት ቦታ እንሄድና ቅድም የጻፍነው ጋር እንሄድና እዚህ ጋር ይሄ C5 ስለሆነ C እና 5 መሀል F4 ወይ ደግሞ function 4 keyboard ኣችን ላይ ፈልገን F4 click እናደርጋለን። ልክ F4 click ስታደርጉ በ C ግራና ቀኝ የዶላር ምልክት ያስቀምጥልናል። እሱ ማለት C5 ላይ stuck አድርጓል ማለት ነው። So enter እንለዋለን። ያው ግብ መጥቷል ይላል። So አሁን እቺን ነጥብ ይዘን ወደታች እንደዚህ ብንጎትተው አያችሁ አይደል? Like ቅድም ግብ መጥቷል ያሉት አሁን ግብ አልመጣም፣ ግብ አልመጣም፣ ግብ አልመጣም፣ ግብ አልመጣም ማለት ነው። So ምንድን ነው ያደረገው? አሁን ለምሳሌ ግብ ያልመጣው 789 ጋር ሄጄ click ባረግበት አያችሁ ከ C5 ጋር ነው ያወዳደረልን stuck አድርጎ ማለት ነው። በዚህ በኩል ዝም ብሎ አልቀነሰም፣ አልወረደም እንደ ሁኔታው column ማለት ነው። So equal ትላላችሁ እዚህ ጋር ለምሳሌ አሁን 2500 ግንቦት ላይ ኩሩ 2500 ሽጣለች። ለምንድን ነው 2500 ግብ አልመታም ብሎ የጻፈልን? ግብ እኮ መጥቷል አይደል? 2500 እኩል ነው። ለምን መሰላችሁ? ቅድም እዚህ ጋር መተን ስንጽፍ greater than or equal to አላልነውም። Just greater than ብቻ ነው ያልነው። So 2501 ሲል ነው ግብ መጥቷል ብሎ የሚያስበው ማለት ነው Excel። ግን አሁን greater than or equal to ለማለት greater than ካልን በኋላ እዚህ ጋር is equal to እንጨምራለን ማለት ነው። So እንደገና enter ብናደርግ ከዛ እቺን እንደገና ብንጎትታት 2500 ግብ መጥቷል አለ ማለት ነው። So የ if function በመጠቀም እንደዚህ አድርገን ስራችንን ማቅለል እንችላለን ማለት ነው። በጣም ከወደዳችሁት like አድርጉልኝ፣ ካልወደዳችሁት ደግሞ ለምን እንዳልወደዳችሁት comment ውስጥ ጻፉልኝ። Subscribe ብታደርጉም ደስ ይለኛል። ቻናሉን በጣም ያግዘዋል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።